አግኝቶ ላያገኝ ወይ ጠቅሞ ላይጠቅመው ሰው ለምን ይኖራል ትዝታ ሲያደክም? አግኝቶ ላያገኝ ወይ ጠቅሞ ላይጠቅመው ሰው ለምን ይኖራል ትዝታ ሲያደክም? ትርጉሙ ምንድነው? ምንድነው ትዝታ? ምንድነው ሰው ማሰብ? ምንድነው ትዝታ? ባክተው የማይሉት የሁሉ ሰው ጌታ፣ ይኸው ሰው ይኖራል በትዝታ ሰበብ። ይኸው ሰው ይኖራል በትዝታ ሰበብ፣ የኋሊት ሲጋልብ ትናንትን በማስ። ሰው እንዴት ባለፈው በትናንት ይኖራል? ሰው እንዴት ባለፈው በትናንት ይኖራል? ዛሬም በእጁ ይዞ ለነገው መሰላል፣ ዛሬም በእጁ ይዞ ለነገው መሰላል። ልልብል ትዝታ ልርሳ በሽታዬ፣ አትጋርደኝ ልይበት የነገ ተስፋዬ። ባይጠፋ ሸረው ትዝታው ቢነፍስም፣ ባለፈ ዓመት ዝናብ ዛሬ አይታረስም። በትዝታ ሰበብ ላለፈው ሲጨነቅ ስንት ሰው አለፈ ከአምላክ ሳይታረቅ። ገነባለው እንጂ ድካሙ ቢያመኝ፣ ለፈረሰው ቤቴ ሳለቅስ አልገኝ። ያለፈ ላይ ቀይር በከንቱ ይለፋል። ያለፈ ላይ ቀይር በከንቱ ይለፋል። መቼም ሰው ደፋር ነው ፈጣሪን ይገፋል። ትንሽ የለፍ ሲሉን እልፍ እየተገኘን፣ ትንሽ የለፍ ሲሉን እልፍ እየተገኘን፣ ድሃ ነው በልቦ ሞቱን የተመኘ። ለምን በትዝታ ኑሮ ይንገፋለው? ለምን በትዝታ ኑሮዬን ገፋለው? ኑሮዬን ገፋለው። ለምን በትዝታ ኑሮዬን ገፋለው? ኑሮዬን ገፋለው። ማጣትም እንዳለ ለማግኘት ጊዜ አለው።
ማጣትም እንዳለ ለማግኘት ጊዜ አቅም አለኝ ብሎ የሰው ልጅ ቢሰፍርም፣ አቅም አለኝ ብሎ የሰው ልጅ ቢሰፍርም፣ የሰው ልጅ ቢሰፍርም፣ አቅም አለኝ ብሎ የሰው ልጅ ቢሰፍርም፣ የሰው ልጅ ቢሰፍርም፣ ታሰበ አልታሰበ ከልኩ አያልፍም። አዎ ታሰበ አልታሰበ ከልኩ አያልፍም። ታሰበ አልታሰበ ከልኩ አያልፍም። አዎ ታሰበ አልታሰበ ከልኩ አግኝቶ ላያገኝ ወይ ጠቅሞ ላይጠቅመው ሰው ለምን ይኖራል ትዝታ ሲያደክመው? አግኝቶ ላያገኝ ወይ ጠቅሞ ላይጠቅመው ሰው ለምን ይኖራል ትዝታ ሲያደክመው?
ሄኖክ ክፍሌ በኤልኤም 5 ተወክሏል። ግሩም አቀራረብ ነበረ። ከአምስቱ ተወዳዳሪዎች የመጨረሻው የመጀመሪያ ዙር አቅራቢያችን ነው ሄኖክ። ዳኞች ከ10 ሺህ አስተያየትና ነጥብ ይሰጡታል።
እሺ ሄኖክ፣ ከባድ ነው ይዘኸው የመጣኸው ዘፈን። ለውድድር ይሄን መምረጥ በራሱ risk አለው እና ያንን ኃላፊነት መውሰድ ራሱ ትንሽ አቅምን ለማሳየት ያለውን ጥረት ያሳያል። Range ኡ በጣም ሰፊ ነው። ስሜቱ በጣም በጣም ከፍ ያለ ነው። ቃላቶቹ፣ ዜማ ሁሉ ብዙ ነገር የተሸከመ ሀሳብ ነው እና እንዳልኩ በጣም risk ወስደሃል። የድምፅህ ቃናዎች ከዚህ በፊት ያልተገለጡ ቆንጆ ቃናዎች ሰምቻለሁ። Range ም ታች ያሉትን መንካት እንደምትችል አይመስልም ነበረ ድምፅህ በደንብ ወደ ታች መውረድ እንደሚችል፣ ወደ ላይም range ኡ ትንሽ ከተጠበቀው እኛ ከገመትነው በላይ ሰፊ እንደሆነ አዳምጫለሁ። ትንሽ ቅር ያሉኝ ነገሮች ስትገባ በጣም ከቅኝት ጋር ትግል ነበረ። ከዛም በኋላ ደግሞ መሀል መሀል ላይም እንደዚሁ ከቅኝት ይወጡ ነበር እና በጣም የለመድነው አይነት ከኛ ጋር የተዋሃደ አይነት ስራ ስለሆነ ትናንሽ ስህተቶች የሚገኑበት አይነት ስራ ነው። ምክንያቱም በስሜትም በምንም በጣም የምናውቀው ስለሆነ እና እንዲህ ያሉ ዘፈኖች እንደው በስሜት ውዝውዝ ነው የሚያደርጉ። እሱን ነገር አጥቼዋለሁ። ለመሰለህ እንደ ጥናት ዜማውን ላጥና ብቻ ተብሎ የሚጠና አይነት የዜማም የሙዚቃም አይነት አይደለም። ራሱ በቃ ካንተ ጋር ያለ ዝም ብሎ የሚፈስ የተሰጠህ አይነት ነገር ነው እና እንዲህ አይነት ነገር የሚሰሩ ሰዎች የእውነት የነሱ የሆኑ ሰዎች ናቸው እንጂ አጥንቼ ልስራው እስቲ ልለማመደው ስትል አንዳንዴ ስሜቱ የሚጠፋ ነገር አለው እና እንደዚሁ ያለ አይነት ስሜት ሆኖ ግን ሌላ ነገር ብትሰራ ከዚህ የበለጠ አሳማኝ የሆንልህ ነበረ ብዬ አስባለሁ። የስሜትና የቅኝት ችግሮች በበለጠ ስለሰማው ማለት ነው። 9600።
ሄኖክ በጣም ገራሚ ምርጫ ነው። በጣም አሪፍ ምርጫ ማለት ነው። ግን ሁል ጊዜ እንደ ውድድርም እንደ ተወዳዳሪም እንደ ሄኖክም ማሰብ ያለብህ ግሩም ሙዚቃ መምረጥ ብቻውን አይደለም አይደል የሚሆነው። እሱን ደግሞ ግሩም አድርጎ መጫወት ያስፈልጋል። የወደድኩልህ ነገሮች አሉ ብዙ በጣም imitate አለማድረግ፣ አሁን በራስህ ድምጽ ነው ያሰማህን፣ በጣም nice ነው፣ በጣም ይበረታታል። Range በጣም አስገራሚ ነው። እኔ መስማት የፈለግኩት በጣም በቃ እንዲህ ሰውነቴ ሁሉ እንዲህ ጆሮ ሆኖ ስሰማ የነበረው low ም part ነው። ታችኛው part ጋር ይደርሳል አይደርስም ነው። በጣም በቃ እርግጥ አድርገን የደረስከው በጣም ግሩም ነው። እሱ በጣም ጥሩ ነገር ነው። እኔ እንደውም ቅሬታ አለኝ የላይኛው ጋር ይደርሳል ድምጽህ፣ ግን እየታገልክ ነበር የዘፈንከው። I don't know ለምን እንደሆነ አልገባኝም። ትግል ነበር የላይኛው ጋር የታፈነ ሰው አልደርስ ብሎ ሲያዜም አይነት ነገር ነው። እየታገልክ ነበር የላይኛው ጋር፣ እሱ ጋር ቅሬታ አለኝ። እንደተባለው የመጀመሪያው አካባቢ ላይ ወደ ቅኝት ውስጥ ለመግባት ትግል ነበረ። የዜማ ሀረጋቱ ሲጨርሱ በጣም ችላ ብለህ ጣል ታደርጋቸዋለህ።
ልክ በጀመርክበት energy ነው እኮ በቃ የዜማ ሀረጉ እስኪጨርስ ድረስ በዛ ስሜት ውስጥ ነው መዜም ያለበት። የመጨረሻዎቹ የዜማ ሀረጋት አያስፈልጉም እንዴ? ያስፈልጋሉ አይደል? So ትጀምራቸውና የተቀሩትን ደግሞ ጣል የማድረግ ነገር ነበር። በዛውም ከ pitch አብሮ የመውጣት ነገር ነበር። እነሱ ነገሮች በጣም ልክ አልነበሩም። ከሁሉም በላይ ግን አሁን pitch ኡም ምኑም የተባለው ነገር አንድ እድልህን ያልተጠቀምከው እዚህ ዘፈን ላይ ብዬ ማስበው dynamics ነው። ለ dynamics በጣም እድል ነበረው ዘፈኑ። ወደ ታች በጣም ይወርዳል፣ ወደ ላይ በጣም ይነሳል፣ መሀል ላይም አሉት እና በዛ ላይ ባንዱ I mean ሙዚቃው ራሱ ሲሰራ በጣም የሙዚቃ አጀባ ምናምን የለውም አይደል? ትንሽ ትንሽ ነው በቃ line ኡ ብቻ ነው almost ያለው አይደል? Bass line ኡ አይነት ነገር ነው እና ድምፃዊው ነው የሚሸከመው ማለት ነው። So አንተ ነበርክ manage ማድረግ ያለብህ እና dynamics ኡ ላይ እድልህን miss አድርገሃል ብዬ አስባለሁኝ። ከዛ ውጪ ስሜት ላይ ለሁላችሁም እንደምንለው ሁሉም ነገር ቀርቶ እንደው ስሜቱን ብታገኙት በቃ የሚገርም ነገር ትሰራላችሁ። ስሜቱን አገኙት። 9500።
ሰላም ሄኖክ፣ በጣም ግሩም ሙዚቃ ነው ይዘህ የመጣኸው። ሙዚቃው እንዴት እመስልልሃለሁ መሰለ፣ ከሩቅ ተራራ ስታይ ይቺ ተራራ ትላለህ። ከዛ ስትጓዝ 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 ይህን ያህል ይርቃል እንዴ ትላለህ። ዘፈኑ በጣም እንዲህ ስታየውና በጉሮሮ ላይ ሄደህ ስትሞክረው በጣም ከባድ ሙዚቃ ነው። በጣም ጎበዝ። ይሄን ካልኩ ደግሞ ነቀፌታዬን ልንገርህ። ስትጀምር እንደ ጀማሪ ሙዚቀኛ ነው ስትጀምር ያለችው part አግኝቶ ላያገኝ እያልክ ነው ስትል የነበረው። አልሰማኸውም። ድምፅህ እኮ ይችላል፣ ግን በደንብ ስላላደመጥከውና ጉሮሮህ ላይ ስላልበሰለ ነው። ከዛ በኋላ ደግሞ በጣም ግሩም ነበርክ። እኔ ወሮኛል። ከዛ በኋላ ያለው part ደግሞ ወሮኛል። ገብቶሃል የምነግርህ? ንግግሬን እያስተካከልክ ስማሽ። በጣም ሊያም ይችላል፣ ግን የሚጠቅም ስለሆነ ነው። ትርጉሙ ምንድን ነው ከሚለው ጀምሮ በጣም አሳመርከው። ከዛ እታች ደግሞ የድምፅ ደረጃ ውጣ ውረዱ ያለው ቦታ ላይ ደግሞ አካሄዱ የሱ አካሄድ በጣም ከባድ ነው። እሱንም ዘለልከው እና በራስህ ቴክኒክ መጠቀምህ ጥሩ ነው፣ ግን ፈታኙን ቦታ ላይ ባትዘለው ደስ ይለኝ ነበር እኔ። በተረፈ እንደውም expect አላደረኩም፣ ምክንያቱም የዘፈኑን ክብደት ቅድም በተራራው ስለመሰልኩልህ ማለት ነው። እና በጣም ግሩም ነበረ። እነዚህ ነገሮች መልሰህ ስማ፣ ምክንያቱም ትንሽ እንከን አይደለች፣ ትንሽ እንከን መልካም ነገሮችን ሁሉ ይዛ ገደል ስለምትገባ take care አድርግ ማለት ነው። በተረፈ ግሩም ነው፣ በርታ። 9750።